ከሌላ ባል?
አዎ።
እና ምን ይሻላል? ወይኔ ጉዴ ፈላ። አረ ተጨመላለቃችሁ። እማዬ ትሙት በጣም ያስጠላል። ከሌላ ወልዳ እንደገና ከሌላ ከወለደ ጋር ነው አሁን አብራ ያለችው። ይሄን ጉዷን ይሄን ታውቃለች። አንቺን ማስወለዱንም ታውቃለች። እሷም ከሌላ ወልዳለች። ምንድን ነው?
ልጅ እንዳለኝ እያወቀች ነው ገብታ እሷ የልጅነት ሚስቱ ነኝ እያለች እየዋሸች እሱን ለማግኘት ብዙ ነገር ያደረገችው ራሷ ፈልገው ነው ይሄን ነገር መቼም።
አንቺማ በሱ እኮ አትጨክኝም። ታግዢለት፣ ተከራከሪለት።
ለእኔ ለእሱ ምንም የምከራከረው ነገር የለም። እሱም እሷም አንድ ናቸው። በፍጹም ታምር ምንም አይነት ነገር ከነሱ እውነታ መስማት አትችይም። አሁን አንድ ይሉሻል፣ ነገ ጧት መልሰው አንድ ነው የሚሉሽ እንጂ በፍጹም ታምር እውነቱን አውርተውሽ የሆነ ውሳኔ ላይ እንድትደርሽ አያረጉሽም።
እሺ አሁን አንቺ ምንድን ነው የምትፈልጊው? እኔ ቃል የገባሁልሽ እጅሽን ሰተሽ ከሄድሽ እኔ ወይ ካታር ወይ ኩዌት ወይ ባህሬን ልወስድሽ ነው። አይ እኔ እሱ ያለበትን ሀገር ለቅቄ አልወጣም ካልሽ ምንድን ነው የምትፈልጊው? ምን እንርዳሽ? ምክር ማለት
ነው። እኔ እወጣለሁ፣ ችግር የለብኝም።
ከወጣሽ እኔ አብሬሽ ነኝ። እጅሽን ሰተሽ ለፖሊስ ሄደሽ ማለት ነው እሱን አስይዘሽ ሀገርሽ ከገባሽ እኔ ሀቢባ ቃሏን አላከበረችም በሉ። እኔ አገርሽ እጅሽን ሰጠሽ ከገባሽ እኔ ወይ ኩዌት ወይ ባህሬን ወይ ካታር፣ ካታር እንደውም the best country ወስድሻለሁ በኮንትራት።
Okay ሻቢ።
I promise ወስደሽ ልጅሽን ለእናትሽ ስጪ። ልጅቷ በስነ ስርዓት ትደግ እባክሽ። ለሰው ሀገር አትሰቃይ። ክትባት አሁን ወስዳለች።
ክትባት ወስዳለች።
ያለ ኢቃማ እንዴት ስትወለድ የወሰደችውና አሁን 6 ወሯ ነው። በየ2 ወሩ አስከትበሻታል። እውነቱን ንገሪኝ።
አረ እንደዚያማ አይቻልማ። እሱ መታወቂያ ስለሌለው አይቻልም።
እኮ ልጅሽ ሴት አይደለች እንዴ? ልጅሽ እኮ ኢቃማ ስለሌላት፣ ልጅሽ መኖሪያ ፍቃድ ስለሌላት የሁለተኛው ወርና የአራተኛው ወር ክትባትን አልወሰደችም።
አልወሰደችም።
አየሽ፣ እናንተ ግዴለሽ ሆናችሁ ያለ ጋብቻ ዝም ብላችሁ ከማንም ይሄ ወጠጤ ስራ የሌለው ጋር ስትተኙና ልጅ ስታመጡ የልጆቻችሁን ጤና እንደምታበላሹ፣ ክትባት ሲጓደል የእነሱን ጤና እንደሚያዛባ ታውቃላችሁ። ለምን ኃላፊነት አይሰማንም? እኛ እኮ ትልቅ ነን አይደል? አንቺ 18 ዓመት ሞልቶሽ ነው አረብ ሀገር የመጣሽው። 6 ዓመት ኢማራት ኖረሽ የመጀመሪያው ፍቅረኛዬ ልቤን ሰብሮት ጎድቶኝ ነው የሄደው ብለሽ እንደገና ኢቃማ ሳይኖርሽ ስራ ሳይኖርሽ ሌላ ወንድ ጋር ማፍቀር እንዴ! ሰው እኮ ወንድ የሚያምረው እኮ ስራ ሲኖረው ነው አይደል? ሲዘንጥ ነው፣ ወጥቶ ሲዝናና ነው ወንድ የሚያምረው። ለምን? ትርፍ ነገር ስለሆነ። ዋናው ነገር የሰው ልጅ መብላት፣ መጠጣት፣ መስራት፣ ገንዘብ መያዝ ነው። ገንዘብ ያዙ ስትባሉ ሀቢባ ገንዘብ ትወዳለች። እናትና አባታችን አምስት ሳይኖራቸው ነው የተጋቡት። ይኸው አምስት ሳይኖራት ስትጋባ ምን እንደሆነች እዩ። አምስት ሳይኖረው ነው፣ ዋናው ፍቅር ነው። ከዚህ በኋላ ፍቅራችሁ ኢቃማ ይግዛላችሁ፣ ፍቅራችሁ የቤት ኪራይ ይክፈልላችሁ፣ ፍቅራችሁ ለወንድ ያላችሁ ፍቅር ኢቃማ ይሆናችሁ፣ የቤት ኪራይ ይክፈልላችሁ፣ የልጅ ትምህርት ቤት ይክፈልላችሁ፣ ፍቅራችሁ ሁሉ ነገር ይሆንላችሁ። በቃ እኔ ለታመመ ብቻ ነው እርዳታ መለምነው። ጨርሻለሁ፣ ዘግቻለሁ። ሳምሪ እኔ ቃል የገባሁልሽ ሄደሽ እጅሽን ሰተሽ ሀገርሽ ከገባሽ ይኸው አለሁኝ፣ ነይና ያዥኝ። ቃሌን ካላከበርኩ እኔ ራሴ ሚዲያ ላይ ሳለምን ነው ምልክሽ፣ ወይ ካታር ወይ ኩዌት ወይ ባህሬን። ይሄ ቃሌ ነው። ቃል ከሚጠፋ የወለዱት ይጥፋ። ቃሌን ሰጥቼሻለሁ። አንቺ ያልኩሽን ካደረግሽን ያልኩት ታዲያ እጅሽን ሰተሽ አገርሽ ገብተሽ ልጅሽን ለእናትሽ ስጪ።
Okay ሻቢ።
ተስማማን? ታዲያ አቅራቢያሽ ያለ ፖሊስ ጣቢያ ሄደሽ እሱን ጥቆማ ስጪበት። አስረግዞ እንደ ጣለሽ ተናገሪ። ኢማራት ላይ አስረግዞ መጣል ምን እንደሆነ ያሳየዋል። ፎቶ ቪዲዮ አብሪና ፎቶውን አሳይ። ሌሎች ሴቶች ደግሞ እንዳያረግዙ ከሱ ይጠንቀቁ። እየሄደ በየቦታው ያስረግዛል። አሁን እሷን ሳምሪን አስወልዶ የ6 ወር ልጅ አሳቅፎ ኢክራም የምትባል ደግሞ ሄዶ እዛ ጋር አስረገዘ። አንድ ቆንጅዬ ናት። ዋትሳፕ ላይ voice ልኬላት አልመጣችም። Share ተደርጎላት አልመጣችም። ትንሿ ፋኖ ነው የቲክቶክ ስሟ። ኢክራም እዚህ ጋር ፎቶሽን ከማሳያቸው በውስጥ ተልኮልኛል። ነይና እዚህ ጋር ተነጋገሪ ከሳምሪ ጋር ወይ በቃ ልቀቂላት። እሷ ቀድማ ስላረገዘች አንቺ ገና እርጉዝ ነሽ፣ እሷ ወልዳለች። ስለዚህ ቀድሞ በመጣ ስለሆነ ለእሷ ልቀቂላት በቃ። ምን ያህል እንደማይረቡ የሚያሳየው ሁለቱም በአንድ ቦዘኔ ወጠጤ ነው የሚጣሉት። በሀብታም አይደለም። ሀብታም ቢሆን ህይወቷን ሊቀይርላቸው ነው የሚጣሉበት ይባላል። በአንድ ድሃ ወጠጤ ስራ የሌለው ሻሽ አስሮ ቲክቶክ ላይ የሚዞር።
እማዬ ትሙት profile ኡን አይታችሁታል? የድሮ የቱርክ ፊልም ስናይ ትዝ ይላችኋል። ቀይ ሻሽ ያስሯል ነበር ወንዶች እና እጃቸው ላይ ቀይ ሻሽ ምናምን፣ የህንድ ፊልም actor ኦች ድሮ እኛ ልጆች እያለን የዛሬ 20 ዓመት። አሁን እሱ እንደዛ ነው ሻሽ የሚያስረው። ወጠጤ ምን ያህል ወጠጤ እንደሆነ imagine አርጎ ሻሽ አስሮ እንደዚህ አርጎ ሻሹ እኔ ያላየሁትም አሳያችኋለሁ። የማይመጣ ከሆነ እዚህ ጋር እኔ ፎቶውን አሳያችኋለሁ። ቲክቶኩን አሁን deactivate ካላደረገ ቶሎ ብሎ።
በቃ ሀቡዬ፣ እኔ ሊሄድ ነው ወደ ቤት። እኔ ማለት ሲዘጋባት ጊዜ ነው ሩጬ የመጣሁትኝ። እንትን ላይ
በጣም መልካም ሰው ነሽ። ስልክ ሲዘጋባት ሩጠሽ ጎረቤት ስለሆነሽ መሄድሽ በጣም መልካም ሰው ነሽ የኔ እናት።
እና እኔ ደግሞ እንደዛ የተናገርኩትኝ እኔ እርዱኝ ብላ የገባች ነገር ነው የመሰለኝ። እኔ እንደዚህም አልመሰለኝ።
አሁን ሳምሪ ናት የምታበላው፣ የምታጠጣው፣ የምታሳድረው፣ ማደሪያ የሌለው የሚበላ የሌለው እንዴ ድፍረቱ! ስራ ሳይኖረው፣ ቤት ሳይኖረው፣ ምግብ ሳይኖረው ሁለት ሴት አስረገዘ። ኧረ ደፋር ነህ እማዬ ትሙት ደፋር ነህ። እንዳንተ አይነት ድፍረት ቢኖረን የት በደረስን።
ሀቡ፣ አሁን ሳምሪን ጠይቂያት። ማለት ይሄን ይሄን ምክር ከአንቺ ወስጃለሁ። አሁን የማደርገው ቀጣይ ይሄን ይሄን ነው። እስኪ እንስማ። ምንድን አሁን አቋሟ ምንድን ነው? እሷ
Thank you። እዚህ ስር መቀመጡን የምናውቀው በዛ ነው። እሺ ምንድን ነው የምታደርጊውን ንገሪኝ please።
የኔ እህት፣ የሰው ባል ይዘሽ ተስፋ አድርገሽ አገባሻለሁ ተብለሽ አመታትን የምትጠብቂ ቁጭ ብለሽ ታማኝ ሆነሽ እህቴ እመኚኝ፣ የሰው ጌጥ አያደምቅም። እሱ ያንቺ አይደለም፣ የቤተሰቡ ነው፣ የሚስቱ ነው። ስለዚህ መልሹ። አንቺ የራስሽን ሰው ፈልጊ፣ የሚያደምቅሽን የራስሽን ቢጤሽን። እንደዚህ አይነት ሰዎች ቁጭ አድርገው በእድሜሽ ነው የሚያላግጡት። ለዛኛው ቤት ያልሆኑ ለአንቺ ቤት አይሆኑም። ነገ አንቺንም እንደዛው አድርገውሽ እንደሚሄዱ ማወቅ አለብሽ። ሲጀመር ጠብቂኝ የሚባል ቃል አይሰራም። ምክንያቱም የፈለገሽ ሰው ዛሬውኑ አንቺ ጋር ይመጣልና ጠብቂኝን ተስፋ አድርጋችሁ ቁጭ ብላችሁ ለምትጠብቁ እህቶቼ እችን ቪዲዮ ቁጭ አድርጉና አስቀምጧት፣ ትጠቅማችኋለች። ማንም እናንተ ጋር አይመጣም። ምርጫ ሆናችሁ ነው የተቀመጣችሁት። ስለዚህ ውጡና የራሳችሁን ሰው ፈልጉ። የእናንተን ብቻ፣ የእናንተን እንጂ የሌላ ሰው ሰው ለእናንተ አይሆናችሁም። መልሱት፣ ይሂድ ወደ ቤቱ፣ አይበጃችሁም። ይኸው ነው። ይጠቅምሻል እህቴ። Save አድርጊው ይዘሽ የተቀመጥሽ እንደዚህ አይነት ሰው አይሆንሽም።
በደሉ ካንተ ይመጣ